ቆይ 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 ቆይ፣ እኔ የምለው ማርገዝም ሆነ ማስረገዝ እንደዚህ ቀላል ነገር ሆነ እንዴ? ፍቅርና ፉፉ ልጅ ያለን ሲሉ ሰማው ልበል። እንደዚህ አይነት ቪዲዮ አይተሻል ብላችሁ እስኪ ኧረ ኮምቱልኝ። እኔ ራሴን እየተጠራጠርኩት ነው። ጆሮዬ ነው የመስማት ችግር ያለበት ወይንስ ልክ ነው ጆሮዬ ሰምቷል የሚለውን ከራሴ ጋር እየተሟገጥኩ ነው። ይሄ 9 ወሩ ምናምን ማርገዝ ነገር ቀረ እንዴ? እኔ ሳቅ 9 ወር ተረግዞ 1 ወር 2 ወር እየተባለ ነው። በቃ ተጠነሰሰ ተብሎ ተወለደ ሆነ። እስኪ ንገሩኝ እንደው። ኧረ ግድ የለም ተመልካች እንዝርትዬ፣ ኧረ ልክ ነሽ ሰምተሻል ወይ ደግሞ ጆሮሽን check up አስደርጊው በሉኝ። እኔ ራሴን እየተጠራጠርኩት ነው እንዴ። ይሄ መጠንሰስም ማስጠንሰስም በቃ እንደዚህ ቀላል ነገር ነው። ልጄን ካድሽኝ፣ ልጄን ካድከኝ ሲባባሉ ሰምቻለሁ አይደል? አልዋሾ። ኧረ እንደው አንድ በሉኝ ባካችሁ። መቼ ተጠነሰሰ ልጅ ነው እስከ መካካድ የተደረሰው? ሲጠነሰስ አላየን አልሰማን። እሱንም ማየት ፈልገሻል እንዴ ዝርትዬ ማለታቸው አይቀርም። ያው እኔ አልጋ ላይ ትራስ ልሁን score ቆጣሪ ልሁን አይደለም፣ ቢያንስ የተጫነውን ነገር ማየት አለብን አይደል እንዴ? እሱን ማረጋገጥ አለብን። እሱን ሳናቅ ተወልዳ አመት ከምናምን ነው ሲባል ራሴን መጠራጠር ይነሳኝ። ልክ ነሽ በሉኝ። እኔ ማርገዝም ማስረገዝም ማለቴ መውለድ ምናምን process አለው። Process ዛሬ ተጠንስሶ ነገ የሚወለድ ነገር አይደለም። ዛሬ አቅደን ነገ የምንሰራው እኮ የሆነ እቅድ ስራ ነገር ነው። ይህ ጥንሰሳ በእኛ ጥበብ የሚሆን አይደለም እና አታነካኩኝ፣ ከላይኛው ጌታ አታነካኩኝ። መቼ ተጠነሰሰ መቼ የተረገዘ ነው ልጅ አለኝ ያውም እስከ መካካድ በቃ እሱም እየመጣ ያለቃቅስብናል። እኔ ግራ ተጋብቼ ነው የምሬን እምላችሁ። አፌን ከፍቼ ነው ማዳመጣቸው። እኔ አልገባኝም። እኔ የመሀል ልጅ እንደሆነችና ምን እያሉ ምን አማርኛው አልገባኝም። ሰው አማርኛ እንግሊዘኛ ሆኖበታል። አማርኛቸው እንግሊዘኛ ሆኖብኝ ግራ ተጋብቼ ነው። ግን አሁን ኧረ እንደው ተመልካችን እንኳን አንድ ይበለኝ ብዬ ነው የመጣሁት ማለት ነው። በቃ የሆነ ራሴን እየተጠራጠርኩ ስለሆነ እስኪ እናንተም comment አድርጉልኝ። ራሴን ራሱ ልወቀው፣ ራሴን ራሱ ልመነው። በአቅራቢያ ያላችሁ ነገር ያላችሁ ሰዎች ሹክ በሉኝ እስኪ comment ላይ እንዴ ምን ጉድ ነው እየሰሙ ያሉት ማለት ነው። መጠንሰሱ አይደለም ሲጠነሰስ አለማየታችን እኮ ነው። ማለቴ አልጋ ላይ አይደለም ያለው እርግዝናውን ነው እያልኩ ያለሁት። አልጋ ላይ ማየት አምሮሻል እንዳትበሉኝ። እኔ አላማረኝም፣ እሱ አይደለም ያማረኝ እርግዝና መታየት ቀረ እንዴ? ወይንም ደግሞ ዛሬ ተጠንስሶ ነገ መወለድ ሆነ እንዴ? እኔ ፍቅር አርግዛ ላየኋትም እያልኳችሁ ነው። እናንተ አይታችኋታል። ግድ የላችሁም ፎቶ እንኳን ቢሆን ላክ አርጉልኝና ላረጋግጥ። እንዴ ነው ከቤት ከቤት ሲወጣ እርግዝና ካዝናችን ውስጥ ቁጭ እያደረግን ስንመጣ ደግሞ ሰካ የምናደርገው ነገር ነው። አታነቅ እኔ ከላይኛው ጌታ አታነካኩኝ። ሳክስም በወዝም በለዛም ይሁን እንዴ ማለቴ አሳማኝ ሳክስ ይዛችሁ ነው። በቃ እነኚህ የአብርሃም በጎች ምንም ብንል ያምኑናል ብላችሁ እንዲህ ስክስ አታርጉን ለማለት ያህል ነው። በቃ እያልን ስናዳምጥ ጭራሽ በሬ ጥጃ ወለደ እያላችሁን እኮ ነው። በሬ ፍቅርዬ ደግሞ እንዳይከፋሽ በሬ ነሽ እያልሽኝ ነው ወይ እንዳትኝ። እኔ ማለቴ እርግዝና ማየት አለብን እያልኩ ነው። እርጉዝ ሆነሽ አላየንም። አመት ከምናምን ልጅ ተወለደ እንዴ? እርግዝናው የት አለ? አላየንም፣ አላየንም። በቃ ሆድሽ አርግዘሽ አላየነው። ስለዚህ ይሄ በሬ ጥጃ ወለደ ከማለት አይተናነስም። እቅጭ እቅጯን ከመናገር ወደኋላ አልልም። አዎ እናገራለሁ። ሳክስም በመጠኑ ይሁን ማለት ያሳማኝ በሆነ ነገር ሰክሱን አትሰክሱን አይደለም። ይሄ ሚዲያ ከመጣ በኋላ ሳክስ ነው ጭንቅላታችን የሞላው። በቃ ይሄ ቢከፈት አንድ ቁም ነገር የለውም። ምር ሳክስ ሳክስ ነው ተጠቅጥቆ የተሞላበት። ሰክሱን ፈርዶብናል፣ ተመልካች መሰከስ አለበት የሚል በላና ፍራጅ ነው የወረደብን። ግን ስሰክሱን እንኳን አዎ ኧረ ልክ ነው እያልን የምንከራከርበትን ሳክስ አምጡ እንዴ! እንዲህ ብልጥጥ ግልጥጥ ያለ ውሸት ኧረ ተው። ወይንም ደግሞ ዲኤንኤን አሳዩን። አንቺ ምን ቤት ነሽ ዲኤንኤን የምትይው እንዳትሉ አይደለማ እንዴ! እንዴት ተረግዞ ተወለደ የሚለው እኔ አጃይብ ሆኖብኛል። አጃኢብ ነው ለኔ። ለእናንተስ ተመልካች? ኧረ ተመልካች አግዙኝ። መቼ የተጠነሰሰ ልጅ ነው? መቼ 9 ወር መረገዝ አቆመ እንዴ የሚለው እኔ ከራሴ ጋር ተጣላሁ፣ ከራሴ ጋር እየተሟገትኩ ነው። ሳክስ በተፖሰተ ሁሉ ከራሴ ጋር ልሟገት። እሺ የማ ልጅ ነው ይዛችሁ መታችሁ ደግሞ እንደው እንደዚህ ስክስ የምታረጉን? መቼም ሳክስ ለማመን ይኸው ምንም አማራጭ የለንም። በቃ ልክ ነው፣ ኧረ ልክ ነው። ተጣላን ታረቅን ትሉናላችሁ፣ ተፋታን ተጋባን ትሉናላችሁ። እሺ ስትፋቱ እናፋታለን። የፍርድ ቤት ዳኛ ሆነን ጠበቃ ሆነን ስትጋቡ ሙዚ ሆነን አጃቢ ሆነን እንድራለን። እሱ ሳክስ ሳያንሰን እሱ ሳክስ ሳይበዛብን በዛብን ብለን ሳናማርር ጭራሽ ወልደናል። ልጅ ዕቃ አረጋችሁት እንዴ? ማለቴ ዛሬ ገዝቼ እመጣለሁ ብለህ ሄደህ ገበያ ገዝተው የምትመጣው እቃ መሰለ እንዴ? ልጅ ተጠንስሶ እኮ ነው። ማለቴ ተጠንስሶ አልጋ ላይ ይጠነሰሳል። Process አለው ደግሞ ለመውለድ። ዛሬ የጠንሰሰ ነገ አትወልድም። 9 ወር ተረግዞ ተምጦ አራስ ቤት ምናምን አለ እኮ። ዛሬ ተነስታችሁ የዓመት ከምናምን ልጅ አለን። እሺ ይሆንላችሁ አላችሁ። የእርግዝና ነገር የሆነ ፎቶ post አድርጉልን። በቃ ምንም አትንበላጠጡ። ውሸታችሁ አይን ያወጣና የተንበላጠጠ ነው። እኛ ማረጋገጥ ያለብን ነገር አለ። ፍቅር እርጉዝ ሆና ያለችውን ቪዲዮ post አድርጉልን። መቼም ስጠነስሱ ያለውን አንልም። መቼም እኛም ያው ገበና አበሻ ነን፣ ገበና የሚባል ነገር እናውቃለን። ግን የእርግዝናውን ፎቶ እኔን ያልነው የመጠንሱስ የጥንሰሳ ጊዜውን አላልንም። ይሄንን ልታረጋግጡልን ይገባል። በቃን ሳክስ ተሰከስን ተሰከስን። አሁን ደግሞ ቁም ነገር ቁም ነገሩ ላይ ማሰክሱ። ልጅ ቁም ነገር ነገር ነው። በቃ ቁም ነገር ያለው ነገር ነው። እናንተ መከዳዳታችሁ ልጅ አይደለም ልጅ አይደለም ማለት ሳይሆን እኛ ያሳሰበን መቼ የተጠነሰሰ ልጅ ነው የሚለው ነው። እሱን ትደርሱበታላችሁ። ፍርድ ቤት ይዳኛችኋል። እኛም ዳኛ ነን፣ እንዳኛችኋለን። በኮመት እኮ ነው። ለእንትና ይገባል፣ ለእንትና ይገባል። እሱ መጥቶ እሱ ያሳድግ እሷ ታሳድግ፣ እኛ እንዳኛችኋለን። ግን ለመዳኘት ማረጋገጥ አለብን። ምን ልጁ የማን ነው ማለቴ መቼ የተጠነሰሰችና እውነት የእናንተ ነው የሚለውን ደረተው ሳክስም መጠን አለ። የምሬ ነው የምላችሁ። ስትሰክሱ ወዝም ለዛም ያለው ነገር ሳክስ ላይ በቃ አሳማኝ ነገር ሰክሱ፣ ወይ በአሳማኝ ነገር መጀመሪያ አሳማኝ ነገር ላይ ያልሙና ሰክሱ። ከዚህም በፊት እንግዲህ የሆነ ፕሮግራም ላይ ማለት የሆነ surprise ላይ ማለቴ አልጋ ቤት ምናምን surprise እያደረጋት ይመስለኛል ወይስ እያደረገችው አላውቅም። ብቻ ግን ላጣጥምሽ ምናምን ሲላት ዘራፍ ድንግሌን ብላ ተነስታ ስትሮጥ አንረሳማ ተመልካቾች። ማለት ያላያችሁ ልትኖሩ ትችላላችሁ። ያችን part ግን ፈተሽ ፈተሽ አድርጓት እናይዋት። ማለቴ ድንግል ነኝ ስትል ነበረ። ኬት መጣች ካዲያ ልጅ ነው ብዬ ላቁመው እንጂ እኔ ይሄንን ኩነኔ ውስጥ አልገባም። አታስኮነኑኝ ተመልካች። ደግሞ እናንተ ብቻ ስራችሁ comment comment አድርጉ። እኔ ራሴን እየተጠራጠርኩ ስለሆነ ማለት ነው። ሰላም ሰላም አላልኳችሁ መሰለኝ መግቢያ ላይ። አንዳንዴ ስበሳጭና አጃኢብ የሚያሰኝ ነገር ይዤ ስመጣ ሰላምታውን እረሳዋለሁ። ሰላም ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ ሰላም ካልኳችሁ ትንሽ ቆየሁ ማለቴ ቪዲዮ ወጥቼ ሰርቼ አላውቅም። ዛሬ ተመልሼላችሁ መጥቻለሁ። ከእንግዲህም አንድ ሁለት እያልን እንቆያለን። አልጠፋባችሁም። አብራችሁ ስለነበራችሁ ወዳችኋለሁ። አብሬያችሁ የነበርኩት ደግሞ እኔን ዝርቶ ነኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወዳችኋለሁ። ከኔ ጋር ቻው ብያለሁ።